እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። እንግዲህ ከትናንትና ጀምሮ በጣም ብዙ ጥያቄዎች The Ethiopia Economics View ላይ ልካችሁልኛል። እሱ ምንድን ነው? እንግዲህ ጠቅላይ ሚኒስቴሩ በሕዝብ ተወካዮች ምክር ቤት ምላሽ ሲሰጡ የኢትዮጵያ GDP 205 ቢሊዮን ዶላር ያለፈ መሆኑና ኢትዮጵያን ከበዋት ያሉት ስድስት ጎረቤት ሀገራቶች ቢደመር የኢትዮጵያ GDP ላይ እንደማይደርስ ምላሽ ሲሰጡ እሱን አቅርበው ነበር የኢኮኖሚክስ ምላሽ ላይ። እና ብዙ ሰዎች ጥያቄ ልካችሁልኝ ነበር። ይህን ቁጥር check እንድናረገው አቀርብላችኋለሁ። አሁን የጎረቤት ሀገራቶችን እንግዲህ ይሄ የምትመለከቱት IMF በየዓመቱ የሚያወጣው የየሀገራቶች የ GDP መጠን ነው። ይሄ 2024 ላይ ያለው data ነው። እንደምትመለከቱት የሁሉም ሀገራቶች፣ በዓለም ላይ ያሉ ሀገራቶች በሙሉ data እዚህ አለ። GDP ያለበትን ደረጃ ነው ይሄ የሚያሳየው። የ IMF data map ነው ይሄ። የሁሉም ሀገራቶች እዚህ ውስጥ አለ። ስለዚህ እስቲ ኢትዮጵያና የጎረቤት ሀገራቶቿን አሁን የተጠቀሱት ስድስት ሀገራቶች ያላቸውን GDP እንመልከት። ይኸው ካርታ ላይ እንደምትመለከቱት የየሀገራቱ map ያስቀምጣል IMF። እንግዲህ IMF ን ኢትዮጵያን ተመልከቱት፣ 205.13 ቢሊዮን ዶላር እያለ ነው የ2024። ይኸው እንደምትመለከቱት የ2024 data ነው። የኢትዮጵያ 205.13 ይላል። እንግዲህ የሌላ ጎረቤቶቿ ደግሞ ከጎን ያሉትን ስድስቱን ጎረቤቶች እንመልከት። ሶማሊያ 12.8 ቢሊዮን ዶላር ነው የሚለው የሶማሊያ 2024። ጅቡቲ 4.36 ቢሊዮን ዶላር አላት GDP ዋ። ሌላዋ ኬንያ ነች። ኬንያ ትልቁ 104 ቢሊዮን ዶላር ነው። ከዛ ደቡብ ሱዳን አለች። የደቡብ ሱዳን 6.52 ቢሊዮን ዶላር ነው እያለ ነው። ከዛ የሱዳን ነው። የሱዳን ደግሞ 26.87 ቢሊዮን ዶላር እያለ ነው። ከዛ ኤርትራ ነች ጎረቤቷ። የኤርትራ data IMF አላውቀውም ይላል፣ data የለኝም ይላል IMF። የኤርትራን ብቻ ሳይሆን የተወሰኑ ሀገራቶች ለምሳሌ Western Sahara የምትባለው ሀገርም data የለኝም ይላል። የሲሪያም data የለኝም ይላል። ይኸው እንደምትመለከቱት ሲሪያ data የለኝም፣ የፓኪስታን፣ የአፍጋኒስታን እንዲህ data የለኝም ይላል። ግን የኤርትራ የሚገመተው ሌሎቹ data ዎች ላይ ያለው የሚያሳየው ወደ 2.2 ቢሊዮን ዶላር እንደሆነ ያሳያል የኤርትራ። ስለዚህ የስድስት ሀገራቶቹ እዚህ ጋር የምትመለከቷቸው ሀገራቶች አሁን ያሳየኋችሁ ሲደመር ጠቅላላ ወደ 154 ቢሊዮን ዶላር ይደርሳል። ስለዚህ የ IMF ን data የምንመለከት ከሆነ የኢትዮጵያ GDP 205.13 ቢሊዮን ዶላር ነው ይላል። የጎረቤት ስድስቱ ሀገራቶች total ሲደመር 154 ቢሊዮን ዶላር ነው እያለ ነው። ስለዚህ ከስድስቱ ሀገራቶች አንጻር ሲታይ የሁሉም ተደምሮ 154 ይመጣል። ከስድስቱ ድምር አንጻር ሲታይ የ50 ቢሊዮን ዶላር የሚሆን ብልጫ አለው የሚል data አለው። እንግዲህ አፍሪካ ውስጥ ትልቁ የግብፅ ነው ወደ 340 ምናምን ቢሊዮን። ቀጥሎ የደቡብ አፍሪካ አለ 373 ቢሊዮን ከፍተኛ የሚባሉት የሁሉም GDP አለ። ስለዚህ በ IMF ሪፖርት ከተመለከትነው የኢትዮጵያ GDP የስድስቱን ሀገራቶች cumulative GDP በ50 ቢሊዮን ዶላር ይበልጣል። ስለዚህ GDP ው ትልቅ ነው ማለት ጠቅላላ ኢኮኖሚ ትልቅ ነው፣ ትልቅ አይደለም፣ እሱ ሌላ ትንታኔ የሚፈልግ ጉዳይ ነው የሚሆነው። ወደፊት ላቀርብላችሁ እችላለሁ። ነገር ግን ከቁጥር perspective አንጻር የ IMF ሪፖርት የሚያሳየው ይህን ነው። ብዙ ጥያቄዎች ስለላካችሁልኝ ምናልባት መረጃ እንዲሆናችሁ ብዬ ነው ያቀረብኩት። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።